ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ኢትዮ 251 ጋዜጠኛ ሙሉጌታ አንበርብር ጋር ነው ዛሬ የምንቆየው። ጋዜጠኛ ሙሉጌታ አንበርብር በፋኖ ትግል ውስጥ ትልቅ ለውጥ እያመጡ ካሉ ሚዲያዎች ኢትዮ 251ን ከሚመሩት ጋዜጠኞች፣ አዘጋጆች አንዱ ነው። በወቅታዊ የትግል ሁኔታ በተለይም ኢትዮ 251 ያለችበትን ወቅታዊ ሁኔታ በተመለከተ ሰሞኑን የተለያዩ የድጋፍ ጥሪዎችን አድርጓል። እሱ ላይ እንወያያለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ሙሉጌታ፣ እንደምን አለ?
እንኳን ደህና ቆየኝ መሳይ፣ እንዴት ነህ?
እንግዲህ በሌላ ሚዲያ ተከስታል። ያው አንተ የኢትዮ 251 ሚዲያ አዘጋጅ ነህ። ከኢትዮጵያ ጀምሮ በጋዜጠኝነት ውስጥ ብዙ ነገሮችን አልፋል። በተለይ በዚህ በትግል ጋዜጠኝነት ውስጥ እንበለው በርካታ ስራዎችን ሰርታል። ውጣ ውረዱ ብዙ ነው። ያው የዩቲዩቡም አጠቃላይ በግራ በቀኝም ያለው እናንተ የሚጎነትል ከአየር ላይ እንድትወርዱ የሚያደርጉ ብዙ ጫናዎች እየተፈጠሩባችሁ፣ ግን በዚህ በጥንካሬ እስካሁን ቆይታችኋል። አንተን የማያውቅ የለም። እስቲ እንደው ስለ ኢትዮ 251 በትንሹ በለን። ያኔም ተገናኝተን ብዙ አውርተናል።
እሺ፣ ከልብ አመሰግናለሁ መሳይ። በቅድሚያ በተለይ በአማራ የህልውና ትግል ውስጥ ለምታደርገው አስተዋጽኦ፣ በተለይም ደግሞ ማዕከላዊ በመሆን ማዕከላዊ ሀሳቦችን በመያዝ የግንባር መረጃዎችን በተለይም ደግሞ አገዛዙን በማጋለጥና የአብይ አህመድ አገዛዝ አጀንዳ ሽጦ ወይም ደግሞ ሀሳብ ሽጦ እንዳያድር በምታደርገው እንቅስቃሴ በተለይ ባለፈው አንድ ዓመት ከምናምን ከፍተኛ ስራ እየሰራህ ነው። እኔ እንግዲህ እንደ አንድ የሚዲያ ባለሙያ ከልብ ማመስገን እፈልጋለሁ። ከዚህ በፊት በተደጋጋሚ ስናነሳ የነበረ ነው። በተለይ የትኛውም ኃይል የትኛውም ቦታ ሊመጣ ይችላል። ነገር ግን የአማራ የህልውናን ትግል አግዛለሁ እስካለ ጊዜ ድረስ ማገዝ መቻል አለበት። ቀይ መስመር ሲያልፍ ደግሞ የቀይ መስመር ነው ብለን የምንሞግትበት ሁነት መፈጠር መቻል አለበት የሚሉ ሀሳቦችን ስናነሳ ነበር። በዛ ሂደትም በተለይ አንከር ሚዲያ በሚል ከመጣ በኋላ ከፍተኛ እንቅስቃሴ እያደረግ ዩቲዩብህም እንደዚሁ የወረደብህ ይመስለኛል እና ከዚህ ጋር በተያያዘ ነገር ግን ዛሬም ድረስ በተለይ የግንባር መሪዎችን በተለይ የፋኖ መሪዎችን ሀሳባቸውን እንዲሸጡ በምታደርገው ጥረት በጣም ማመስገን እፈልጋለሁ በቅድሚያ። እሱን ካልኩ ዘንዳ እንግዲህ ኢትዮ 251 ሚዲያ ባለፈው ጥቅምት ወር አራተኛ ዓመቷን አክብራለች በዩቲዩብ ደረጃ ማለት ነው። እንግዲህ 4 ዓመት ትልቅ ዕድሜ ነው። እንግዲህ ከአስራት መፍረስ በኋላ ከአስራት ሰራተኛው ሲበተን የትኛውም ቦታ ላይ ሄደን እንግዲህ ለአማራ ድምፅ መሆን አንችልም። ስለዚህ በተቻለ አቅም የራሳችን ዩቲዩብም ቢሆን አቋቁመን መስራት መቻል አለብን በሚል ከአንድ ጓደኛዬ ወይም ደግሞ ጓዴ ጋር በወቅቱ የአስራት ቴሌቪዥን production manager የነበረው ምስጋናው ክፍሌን ጋር በጋራ በመሆን አቋቋም። እንግዲህ ባለፉት 4 ዓመታት ብዙ ውጣ ውረድ አለ። በነዛ ሂደት እያለፍን ዛሬ ደርሰናል። እንግዲህ ኢትዮ 251 ሚዲያ በትንሹ ለመጥቀስ ያክል ባለፉት 4 ዓመታት በርካታ ስራዎችን ሰርተናል። በተለይ የአማራ ልጆች በሚዲያ አሁን የሚሳተፉ በርካታ ልጆች አሉ። እነሱን ወደ ሚዲያ ማምጣት፣ ከዛ በተጨማሪ እዛው 4 ኪሎ ላይ በመቀመጥ የአብይ አህመድ አገዛዝ የሚሰራውና በአማራ ሕዝብ ላይ የሚያደርሰውን ግፍ በማጋለጥ በተለይ በአጣዬ የሰሜኑ ጦርነትም ከመጣ በኋላ እንደዚህው ግንባር ድረስ በመዝመት የአማራ ሕዝብ ራሱ እንዲከላከል፣ በተለይ ትግራይ አይደለም እኛ የገባ ነው ወይም በግልጽ ለማስቀመጥ አማራ ክልል ላይ ወረራ ሲፈጸም በቦታው በመገኘት የትግራይ ወራሪ ኃይል ህዝባችን ላይ የፈጸመውን ግፍና በደል በማጋለጥ ታጋይ ወንድሞቻችን ፋኖቻችን በማስተዋወቅ ደረጃ ከፍተኛ ስራ ሰርተናል። ከዛ በኋላ እንግዲህ የአብይ አህመድ አገዛዝ አማራው መጨፍጨፍ ሲፈልግ መጀመሪያ የሚዲያ ባለሙያዎችን ነው ማሳደድ የጀመረው፣ ጋዜጠኞችን ነው ማሰር የጀመረው፣ የሚዲያ ንብረቶችን ነው መዝረፍ የጀመረው። 4 ኪሎ የሚገኘውን ስቱዲዮአችን ከዘረፈ በኋላ ወደ ባህር ዳር እንደዚህው መሸሽ አንዳንዱ ይለዋል፣ እኛ ደግሞ ማፈግፈግ እንለዋለን። ባህር ዳርም ሄደን ለመስራት ከፍተኛ ጥረት አድርገን በዛ ሂደትም እንደዚህው አንዳንድ ጓዶቻችን በተለይ እነ ዳዊት በጋሻውን ጨምሮ ታሰሩ። እኛም እንግዲህ በአሸባሪነት ተፈረጅን። አገር ቤት ሆኖ መስራት እንደማይቻል እና የቅርብ ጦርነት እየመጣ እንደሆነ ስለተረዳን በዛ ሂደትም ተሳታፊ ስለነበር መሰደድ ግዴታ ሆነ። አሁን ደግሞ በጎረቤት ሀገር ሆነን አማራ ሕዝብ 7/24 በሚባል ደረጃ ቀዳሚ የመረጃ ምንጭ በመሆን እያገለገልን እንገኛለን ማለት ነው። ከረጅሙ ባጭሩ ይህን ይመስላል።
ሙሉጌታ፣ እውነት ለመናገር ያው መመሰጋገን እንዳይሆን በዚህ አጋጣሚ እኔም አድናቆቴን መግለጽ ስላለብኝ ነው። 251ን ኢትዮ 251ን በተመለከተ ከምር ይህን ትግል በፊት መሪነት በተለይ መረጃ በማቀበል ያለማቋረጥ አንዳንዴ ይደንቀኛል፣ ይገርመኛልም። የትኛውም የአማራ ክልል ትደርሳላችሁ። በየትኛውም የአማራ ክልል ያለ መረጃ በትኩሱ ነው የምታቀርቡት። አንደኛ ትልቁ ነገር በሰዓቱ መረጃውን በተገቢ ሁኔታ የምታቀርቡበት ፍጥነትና በደንብ የተደራጀ ነገር ይዛችሁ መምጣታችሁ ይደንቀኛል። በእርግጥ የተደራጀ ቁርጠኝነቱ አቅሙም ስላለ ሊሆን ይችላል። ትጋታችሁም ከምንም በላይ የሚደነቅ ነው። ለእኛም ጭምር ነው የተረፋችሁት። አንዳንድ ጊዜ የመረጃ ክፍተት ሲኖርብን፣ በእኛ የመረጃ ምንጮች የሆኑ ነገሮችን ጎድሎ ስናገኝ ሄደን check የምናደርገው፣ ሄደን መረጃ የምንሰበስበው፣ በግልም እየደወልኩ እባካችሁ በዚህ አንጻር ያለውን መረጃ ላኩልን እያልኩ እያስቸገርኳችሁም ቢሆን ትልቅ አስተዋጽኦ እያደረጋችሁ በራሳችሁ ሚዲያ ብቻ ሳይሆን ለሌሎችም ሚዲያዎች መረጃ ግብአት በመሆን የምታደርጉት አስተዋጽኦ ትልቅ ነገር ነው። እውነት ለመናገር ይህን ጦርነት 50% በላይ እየመራ ያለው ሚዲያው ነው። የፕሮፓጋንዳው ዘርፍ ከባድ ነው። መንግስት በዚህ ቴክኖሎጂ በዚህ resource ከፍተኛ በጀት መድቦ ይህን ሁሉ ባለሙያ መድቦ ያደረገውን ትንቅንቅ በእናንተ በኩል በእኛም በሌሎችም ጭምር እየተመከተ ያለ ነውና በዚህ ላይ ፊት መሪ ሆናችሁ በመገኘታችሁ በጣም ልትመሰገኑ ይገባል። ያው ወደፊት ታሪክም እንደዚሁ በደማቁ የሚያስታውሳችሁ እንደሚሆን ነው የምገልጸው። በርቱ፣ ጠንክሩ። ምናልባት አሁን ሚዲያችሁ ድጋፍ የሚፈልግበት ጊዜ ነው። እንደዚህ አይነት ሚዲያ መደገፍ አለበት። እንዲህ አይነት ሚዲያ እንደው ዝም ብሎ በተለያዩ ችግሮች መሰናከል የለበትም። ለመስራት ቁርጠኛ የሆነ አቅሙ ያለው ባለሙያ ስብስብ በገንዘብ እጥረት ምክንያት የሚፈልገውን ያህል መሮጥ አለመቻሉ በጣም ያሳዝናል እና ኢትዮጵያውያን ከዚህ አንጻር ይህንን ሚዲያ በእግሩ ቆመው ስለ ገንዘብ የማያስቡ፣ ሙያቸው ላይ ብቻ እየተጨነቁ እየሰሩ ተገቢውን መረጃ በሰዓቱ የሚያቀርቡ ባለሙያዎችን ማገዝ አለበት እና ከዚህ አንጻር በተለያየ ጊዜ ያው እየተነሳችሁ እየወደቃችሁም ከእንደገና እየተነሳችሁም እዚህ ደርሳችኋል። አሁን በደንብ እርዳታ የምትፈልጉበት ጊዜ ላይ ትገኛላችሁ። እስቲ ምን እንቅስቃሴ እያደረጋችሁ ነው? ሰሞኑን በተለያየ መስኩ የገቢ ማሰባሰቢያ መድረኮችን አዘጋጅታችኋል። የኢትዮ 251ን የሚረዱ አካላት መርዳት የሚችሉባቸው መድረኮች ከፍታችኋል እና እስቲ ምንድን ነው በዚህ አንጻር እያደረጋችሁ ያላችሁት እንቅስቃሴ?
እንግዲህ ኢትዮ 251 ሚዲያ ከዚህ በፊት ባለፉት 3 ዓመታት ራሷን በራሷ ነበር ስታስተዳድር የነበረው። ይህ ምን ማለት ነው? እንሰራለን፣ ከራሳችን ሚዲያው ዩቲዩብ እንሰራለን፣ ዩቲዩብ ደግሞ ለእኛ ይከፍለናል። እኛ ደግሞ በዛ ሂደት ጠንካራ ስራዎችን እንሰራ ነበር። ነገር ግን ያለፈው አንድ ዓመት December ላይ፣ December 6 ነው በነገራችን ላይ የተዘጋው ዩቲዩባችን። ወደ ግማሽ ሚሊዮን የሚጠጋ subscriber ነው ያጣነው። ማለትም ኢትዮ 251 ሚዲያ ዜና የምንሰራበት የራሱ ቻናል ነበረው። ወደ 139 ሺህ የሚጠጋ፣ እንግዳ የምናቀርብበት ወደ 119 ሺህ ነበረው። ዋናው ደግሞ እንግዶችን በተለይ የመጀመሪያ የከፈትነው ደግሞ ወደ 149 ሺህ የሚጠጋ ቻናል ነበር። December 6 ሶስቱንም በተመሳሳይ ቀን በተመሳሳይ ሰዓት ዘጉት። ከዛ በኋላ እንግዲህ ለሰባት ጊዜ ከፍተናል፣ ለሰባት ጊዜ ተዘግቷል። ዩቲዩብ ቻናላችን ማለት ነው። እንግዲህ አሁን ላይ ረምብል እና X account ላይ ወይም ደግሞ ትዊተር ላይ ብቻ እንድንሰራ ተወስነናል ዩቲዩብ፣ ምክንያቱም አሁን ስደት ሀገር ላይ ነን። አንድ ዩቲዩብ አንድ ሲም ካርድ የሚያገለግለው ለሁለት ዩቲዩብ ነው። ከ35 ሲም ካርድ በላይ ተጠቅመናል ማለት ነው እና ስለዚህ መቀጠል የማንችልበት ነባራዊ ሁኔታ ተፈጠረ። ረምብልም እንደዚሁ የሚከፍለው ነገር የለም፣ ኤክስም የሚከፍለው ነገር የለም። ከዛ ባለፈ ደግሞ ቴሌግራማችን ላይ በተለይ ፈጣን መረጃዎችን በማድረስ ኢትዮ 251 ሚዲያ ቴሌግራም ቻናል ላይ ፈጣን መረጃዎችን፣ በነገራችን ላይ እኛ ሰራተኞችን ቀጥረን ማለት የምናገኘው ነገር የለም። ነገር ግን ከዚህ በፊት ባለን መሬት ላይ ባለን contact አብዛኛዎቻችን በሁሉም ቀጠና ላይ በአንድም በሌላ መንገድ የምንተዋወቅም ስለሆነ በአንድም በሌላ መንገድ የምናገኛቸውን መረጃዎች እኛ እንኳን ሀሳባችን መሸጥ ባንችል፣ መረጃችን ለብዙዎች ባይደርስ፣ ሌሎች ግን ዩቱባቸው ያልተዘጋ የመረጃ ክፍተት ያለባቸው ከኛ ሚዲያ monitor አድርገው እንዲሰሩ በሚል ተከታታይ መረጃዎችን በተለይ በቴሌግራም ቻናላችን፣ በትዊተር አካውንታችን እንዲሁም ደግሞ በሌሎች የ social media ፌስቡክንም ጨምሮ እንደዚህ እናደርሳለን እና ከዚህ ጋር በተያያዘ እንግዲህ በተለይ የአማራ ማህበራትንም ጠይቀናንኝ፣ በሌሎቹንም እገዛ ጠይቀናንኝ። ከዚህ በፊት በሰራነው ወይም ደግሞ ከዚህ በፊት ከመሰደዳችን በፊት በሰራናቸው ሀብቶች ለረጅም ጊዜ ለመንቀሳቀስ ሞክረናንኝ። ከቅርብ ጊዜ ወዲህ ግን ያለነው ስደት ሀገር ነው። የ724 ቅድሚያ ቅድም ስገባ ተናግሬዋለሁ። 724 በሚባል ደረጃ ሌላ ስራ የለንም፣ ትግሉ ላይ ነን ያለነው። ስለዚህ ማህበራትን ጠይቀናል። በተገቢው መንገድ ወይም ደግሞ ካላቸው አቅም አንጻር አላገዙናም። ይህም በግልጽ ማስቀመጥ እፈልጋለሁ። አማራ ማህበራት ስም እየተደራጁ ያገዙ አሉ። ነገር ግን ከሚጠበቅባቸው አንጻር፣ ከሚዲያው አስፈላጊነት አንጻር የዛን ያህል አግዘዋን ብዬ አላምንም፣ ባለኝ ግምገማ ማለት ነው። ከዛ በተጨማሪ መሳይ እንደምታስታውሰው በተለይ ኢትዮ 251 ሚዲያ ጥናትና ምርምሮችን ጭምር ይፋ ታደርጋለች። የጀነራሎች ገመና፣ የኢንሳን፣ ሌሎችን ተቋማትንም ጥናትና ምርምር based ያደረገ በታሪክ አንደኛው ነገ የአማራ ሕዝብ ሲታገል፣ የኢትዮጵያ ሕዝብ ሲታገል አንደኛው የፍትህና የርትዕ ጥያቄ ነው ይላል። ስለዚህ ለፍትህና ለርትዕ የምናቀርባቸውን ሰዎች document ማድረግ አለብን። በእንደዛ ሂደቶችም ስራዎችን እንሰራለን። ሌላኛው ኢትዮ 251 ሚዲያ ዜና እንሰራ ነበረ። እንግዲህ በተደጋጋሚ ከመዘጋቱ አንጻር ዜናውን አቁመናል። 251 አጀንዳ የሚል ፕሮግራም ነበረ። በተለይ 251 አጀንዳ የጥናትና ምርምር ቡድን በማቋቋም የአማራ ትግል በሀሳብ ደረጃ በምን አይነት መልኩ መመራት መቻል አለበት፣ አሁን ላይ ምን ላይ ነን ያለነው፣ ነገ ምን ይጠብቀናል፣ ቀጠናው በምን አይነት ነባራዊ ሁኔታ ይገኛል፣ የምስራቅ አፍሪካ የሚባለው፣ ከዚህ አንጻር የአማራ ፖለቲካ በምን አይነት መቃኘት አለበት በሚል በተከታታይ ለረጅም ወራት በሚባል ደረጃ 251 አጀንዳ በሚል ፕሮግራም ስንሰራ ነበር። ይሄም በቀን የአንድ ሰዓት ፕሮግራም ነው። የአንድ ሰዓት ፕሮግራም ማለት ነው። ማታ ላይ ደግሞ 251 ዛሬ የሚል የ2 ሰዓት የሚቆይ ፕሮግራም ነበረ። እንግዲህ ዜናውንም አቁመን ካለን አቅም አንጻር፣ ካለን ፋይናንስ አንጻር እሱን አቁመን 251 ዛሬ የሚለውን ብቻ የ2 ሰዓቱን ፕሮግራም የአራቱንም ግንባሮች በእኩል ሚና፣ አራቱም ግንባር የምለው የጎንደሩንም፣ የሸዋውንም፣ የወሎውንም፣ የጎጃሙንም ማለት ነው፣ በእኩል ሚና መረጃዎች እናደርሳለን። እሱም ቢሆን አይበቃም። አንዳንድ ጊዜ ብዙ ዜናዎች እናሳድራለን። በዚህ ሂደት እየተንቀሳቀስን እንገኛለን። አገር ቤት በርካታ ሪፖርተሮች ነበሩን። እነሱም ደሞዝ መክፈል አልቻልንም በሚል እንግዲህ በርከት ያሉ ባለሙያዎች ነው የነበሩን። ቁጥሩን መጥቀስ አልፈልግም። ነገር ግን በትነናል። አንድ ዘጋቢ ብቻ ወሎ ግንባር ላይ ያለን፣ ሌሎቹን በትነናል። በእንደዚህ አይነት ሁኔታ ነን ያለ ነው። እኛም አደገኛ በሚባል የፋይናንስ እጥረት ውስጥ ነን ያለ ነው። አንዳንድ ቅን ኢትዮጵያን፣ አንዳንድ ብዬ ነው የማስቀምጠው፣ ኢትዮጵያኖች ብቻ እያገዙን የቤት ኪራያችን እየከፈልን፣ የሰራተኛ ደሞዝ ከከፈልን አሁን አብረውን ያሉት አንድ ወር አልፎናል ማለት ይቻላል። በእንደዚህ አይነት እውነት ነው ያለ ነው። እንደው በግልጽ ማስቀመጥ ስላለብኝ፣ ምክንያቱም እኔ የምጠይቀው ወይም ደግሞ እንደ 251 ሚዲያ የምንጠይቀው ለግል ኪሳችን አይደለም፣ ለትግሉ ወይም ደግሞ በሚዲያው ዘርፍ ብንቆይ ጠቃሚ ስራ እንሰራለን ብለን ስላመን ከዛ አንጻር ነው። ሌሎች ቦታዎችም ላይ ተናግሬዋለሁ። ከሰሞኑም የገቢ ማሰባሰቢያ ለማስኬድ ከፍተኛ ጥረት አድርገናል። የ membership ምዝገባ ነው የጠየቅነው። ነገር ግን ከ15 ሰው ያላነሰ ነው፣ ከ15 ሰው ያልበለጠ ነው የተመዘገበው። እና እኔ አንዳንድ ጊዜ የሚሰራው ስራ ወይ ዋርካው ምሬ ወዳጁ አንድ ጊዜ ተናግሯል፣ በግልጽ ማስቀመጥ፣ እኛ መሬት ላይ ከፍተኛ ስራ እንሰራለን። አገዛዙ አየር ኃይልም ይጠቀማል፣ ድሮንም ይጠቀማል፣ ከባድ መሳሪያ የሚባሉትን ቤምን መድፍን ጨምሮ ይጠቀማል። ጠላቶቻችን በዚህ ልክ አውቀውን እኛን ለማጥፋት ይሰራሉ። ወዳጆቻችን ግን የሚያውቁን አይመስለናም እና እገዛ ሲያደርግ አናይም ማለት ይታወሳልና እኛ አገዛዙ ያቀናል። ከ70 ጊዜ በላይ ዩቲዩባችን target አድርጎ ለመምጣት ከፍተኛ ጥረት አድርጓል። ባለንበት ሀገር በአታሾች በኩል ልክ ዛሬ ሱሌማን አብደላን እንደወሰደው እኛንም ለመውሰድ ከፍተኛ ጥረት አድርጓል። በወቅቱ ለአሜሪካ ኤምባሲ ጨምረን እዚህ ላሉት ኤምባሲዎች ያሳውቀን ያንን ነገር ማስቆም አስችለናል። አሁንም የህይወት አደጋ አለ። ነገር ግን አገር ቤትም እያለን ስንታገለው የነበረ አገዛዝ ነው። እዚህም ሆነን የምንፈራው ነገር የለም። 7/24 በሚባል ደረጃ እየሰራ ነው። ነገር ግን አማራው ምን ውስጥ እንዳለ፣ ኢትዮጵያኑ ምን ውስጥ እንዳለ ግራ ይገባል እና በእንደዚህ አይነት ስሜት ውስጥ ነን ያለ ነው መሳይ።
እውነት ለመናገር ጋዜጠኛ ሙሉጌታ በጣም አሳዛኝ ነው ያልከው ነገር። ኢትዮጵያውያን እንደዚህ አይነት ሚዲያ ይህንን አሁን አንተ ፊት ለፊቴ ስላለክ አይደለም የምገልጸው፣ እንደ አንድ ሚዲያን በቅርበት እንደሚከታተል፣ የሚዲያን ተጽዕኖ እንደሚያውቅ ባለሙያም ኢትዮ 251 ምን እያደረገች ነው? በዚህ ሰዓት ላይ ኢትዮ 251 እንደው ትንፋሿ ቢቋረጥ፣ ከገጽ ላይ ብትጠፋ፣ ከአየር ላይ ብትጠፋ እንደው ምን ሊከሰት ይችላል የሚለውን ማሰብ የሚገባ ይመስለኛል። እንደ አንድ ባለሙያ ይሄን ነገር ለማሰብም የሚከብድ እንደሆነ ነው የምረዳው። ስለዚህ እንደው ለምን ይመስልሃል አሁን ትግሉ በጣም ወሳኝ ደረጃ ላይ ነው ያለው? መረጃ በጣም ያስፈልጋል። ለመረጃው ጊዜም እናንተን ይፈልጋሉ። ምን አሉ ዛሬ፣ ምን አቀበሉን ብለው ለመረጃው ጊዜ የሚፈልጓችሁ በአራቱም የዓለም ማዕዘናት በጣም እልፍ የሆነ ኢትዮጵያዊ አለ። ግን እንደዚህ አይነት ድጋፍ ስትፈልጉ፣ እዚህ ጋር ትንሽ እንደው ደከመን አግዙን ስትሉ ግን አቤት ብሎ የሚመጣ፣ ግድ የለም እናንተ ገንዘቡ አያሳስቧችሁ ብሎ የሚመጣው ኢትዮጵያዊ ቁጥር በጣም አናሳ ነው። አሁን ስትገልጽልኝ በዚህን አይነት መጠን ምላሽ መስጠታቸው የሚያሳዝንም ነው። ግን ደግሞ ጥያቄ ያቀርባሉ። እንደው ዜና አታቀርቡም፣ እንደው በመረጃችሁ ትክክል አይደለም፣ እንዲህ አይነት አስተያየቶች ይመጣሉ። እንዲህ አይነቱ አስተያየት ዋጋ እንዲኖረው ከሞራልም አንጻር ተገቢ የሆነ ጥያቄ ነው ብሎ እንድንቀበልም እጃችሁ መዘርጋት አለበት። በዚህ ደረጃ የሚተጋን ሚዲያ ማገዝ አለባችሁ። ይሄ የሞራል ጥያቄ እናንተ አሁን እርዱን አግዙን አይደለም ያላችሁት፣ ትግሉን ነው ማገዝ፣ ትግሉን ነው የሚያግዙት፣ እናንተን አይደለም። እውነት ለመናገር እንግዲህ እዚህ ላይ ታሪካዊ ኃላፊነት አለባቸው። በዚህ ደረጃ መሆን እዚህ ደረጃ መድረስ አልነበረባችሁም። ለማንኛውም እስቲ የገቢ ምንጮቻችሁን ይሄ አሁን ከሰው ልትቀበሉ ድጋፍ ልትሰበስቡ ያሰባችኋቸው መድረኮች ምናልባት ተደራሽነት አላቸው ወይ? ሌሎች አማራጮችን እንግዲህ ታውቃለህ፣ ኢትዮጵያውያን ብዙ ጊዜ ይሄ ምንድነው ኢንተርኔት ላይ ወጥቶ ካርዱን አስገብቶ ገንዘብ ለመስጠት ፈራ ተባ የሚል ህዝብ ነው ያለው ኢትዮጵያዊ ስንባል፣ እዚህም በደንብ የምናውቀው ስለሆነ ነው። እንደው ሌሎች አማራጭ መንገዶችን በተለያየ መንገድ ገንዘቡን ለመሰብሰብ የሚያስችሉ መንገዶችንስ እያሰባችሁ ነው ወይ? ቅስቀሳችሁም ብዙም ጠንካራ ነው ብዬ አላምንም። ብዙም እየቀሰቀሳችሁ አይደለም። እስቲ እዚህ ላይም የእናንተንም ክፍተት አድርገን ሌሎች አማራጭ መንገዶች ካሉም እነሱንም ብታስተዋውቅ ጥሩ ይመስለኛል።
አመሰግናለሁ መሳይ። በመጀመሪያ ላነሳልኝ ጥያቄ በተለይ ሰው እንዳያግዝ የሆነበት ምክንያት ምንድን ነው? ከዛ በተጨማሪስ አሁን ያለንበት ወይም ደግሞ ያላችሁበት ነባራዊ ሁኔታ ምን ይመስላል የሚለውን ጥያቄ ለመመለስ፣ በነገራችን ላይ አማራውም እንዳያግዝ የራሱ ምክንያት አለው፣ ኢትዮጵያኑም እንዳያግዝ የራሱ ምክንያት አለው። ማለት ሚዲያው አሁን ባለበት ነባራዊ ሁኔታ toxic ነው ብዬ ነው የምገልጸው። Toxic ማለት ረባሽ ነው። አብዛኛው የግል ego፣ የግል ግጭት፣ ከዛ እነዚያ የግል ግጭቶች እና ego ዎች ወደ ሚዲያው መጥተው ሚዲያው ትግሉን እየሰበረ ነው የሚሉ የፋኖ መሪዎች ጭምር የሚናገሩበት ሁኔታ አለ። ይሄ ባለበት ነባራዊ ሁኔታ የፋኖ መሪዎች ይደመጣሉ፣ የፋኖ መሪዎች ይናገራሉ። ስለዚህ ሚዲያውን መርዳት አደጋ መስሎ ከታየው ሌላው ኢትዮጵያኑ ሌላው ህዝብ እጁን ቢሰበስብም ልክ ነው። ምክንያቱም እሱ የሚያዋጣው ገንዘብ እሳት የሚያበርድ ሳይሆን እሳት የሚያጭር፣ የህልውና ትግሉን የሚያሻግር ሳይሆን የሚቀለብስ መስሎ ከታየው ገንዘቡ መሰብሰቡ ልክ ነው። ሌላኛው የእናንተም የቅስቀሳ ሂደት በጣም አነስተኛ ይመስለኛል የሚል ሀሳብ አንስተህልኛል። እውነት ነው፣ የኛ አነስተኛ ነው። ምክንያቱም ከዚህ በፊት ስንደርስበት የነበረው ዋናው platform ኣችን ከፍተኛ ተከታይ ያለው በአንድም በሌላ መንገድ የብልጽግና አገዛዝ አውድሞታል፣ እንዳንሰራበት አድርጎናል ማለት ነው። ስለዚህ በእንደዚህ አይነት መንገድ ለመንቀሳቀስ ግዴታ እንደናንተ ወይም ደግሞ እንዳንተ መሰል ሚዲያዎችን ሮሃም እንደዚሁ ተጠቅመናል። እነ መዓዛ መሐመድን እንደዚሁ ከፍተኛ እንቅስቃሴ አድርገናል። ግን አነስተኛ በሚባል ደረጃ ነው ያለው። ነገር ግን ባለፈው ሳምንት እንዳየኸው የአማራ ፋኖ በጎጃም ዋና መሪ አርበኛ ዘመነ ካሴ፣ የአማራ ፋኖ በወሎ ዋና መሪ ዋርካው ምሬ ወዳጁ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛው መከታው ማሞ፣ የአማራ ፋኖ ሸዋ እዝ የፖለቲካ ዘርፍ ኃላፊው እነ ተስፋ ማርያም ታፈሰ፣ የአማራ ፋኖ ጎንደር እዝ አርበኛ ባየቀናውና አርበኛ ሀብቴ ወልዴ ሁሉም በሚባል ደረጃ ለኢትዮ 251 ሚዲያ የትግል ሚዲያችን ነው፣ ይህን ሚዲያ ማገዝ የእኛን ትግል ማገዝ ነው የሚል ጥሪ አቅርበዋል። አንተም ስለተከታተልከው ስላየኸው ማለት ነው። እና በዚህ ልክ እንግዲህ ማለት toxic ነው ተብሎ ሊታመን ይችላል። አብዛኛው ሚዲያ ከፋፋይ ነው ብሎ ሊታመን ይችላል። ነገር ግን በሁሉም ፋኖ መሪዎች ዘንድ ይሄ ሚዲያችን ነው ተብሎ ከታመነበት ማገዝ ደግሞ ግዴታ ነው ብዬ አምናለሁ። ስለዚህ ይሄ ነው እንግዲህ የድጋፍ አማራጮች የሚል በተለይ የባንክ account Chase ባንክ አሜሪካ ላይ የተባበሩን እህት ወንድሞቻችን አሉ። Account number፣ routing number አስቀምጠዋል። እንዲሁም ደግሞ ኢትዮ 251 ሚዲያን ማገዝ የሚፈልጉ በሚል በተለይ ድረገጽ ላይ www.ethio251media.org በሚል እዛ ላይ በመግባት be supporter የሚለውን በመጫን ድጋፍ አድርጉ ብለናል። እንዲሁም ደግሞ የ PayPal account ኦችም እንደዚሁ አስቀምጠናል። እሱንም በተመለከተ እንግዲህ ኢትዮ 251 ሚዲያ የሚል የቴሌግራም ገጽም አለ። እኔ ምንም በአንድም በሌላ መንገድ ማገዝ የሚፈልጉ ካሉ እኔንም contact ቢያደርጉኝ እንደዚሁ መገናኘት እንችላለን ማለት ነው። እንዳላሰፋ።
ጋዜጠኛ ሙሉጌታ፣ እንግዲህ ያው በ screen ኑ ላይም ይቀመጣል። የእናንተ ድጋፍ የምሰበስቡባቸው የተለያዩ አማራጮች አሉ። አንዱ ቀደም ሲል የጠቀስከው የባንክ account ነው። እሱን እንግዲህ እዚህ በአሜሪካ ሌላም አካባቢ እንግዲህ እንደ አመችነቱ ይህንን account number በመጠቀም ገቢ እንዲያደርጉ ወይም ደግሞ የሚችሉትን አስተዋጽኦ እንዲያደርጉ ይጠበቃል። ምናልባት በ GoFundMe ም ሆነ በሌሎች አማራጮችስ ያሰባችሁት ነገር አለ ወይ? ሌሎች ያው membership ያላችሁት አለ፣ እሱ በደንብ መጠናከር አለበት። እንግዲህ በ membership ም ያው በ website ኣችሁ ገብተው ነው ያንን membership ኡን ፎርሙን ሞልተው በየወሩ አስተዋጽኦ የሚያደርግ የሚችሉትን መርጠው እንግዲህ አባል ሆነው የሚቀጥሉበት ሁኔታ የሚፈጥረውና ይህንንም በተመለከተ በደንብ ለተመልካቹ ማብራሪያ ቢያገኝ ጥሩ ይመስለኛል። እንዲህ እንደኛ አይነቱ መድረክ ላይ የወጣችሁ ምናልባት ይሄ ቀጥታ የገቢ ማሰባሰቢያ ዝግጅትም ማድረግ የምትችሉበት ሁኔታ ካለ በዚህም የአንከር ሚዲያ መድረክ ይህንን የገቢ ማሰባሰቢያ የእናንተን ዝግጅትም እንዲሁ በማቀናጀት ጭምር ሰው የሚችለውን አስተዋጽኦ እንዲያደርግ በእኛ በኩል የምንችለውን ያህል ማድረግ ይገባናል ብዬ አምናለሁ እና ይህንንም ካላስባችሁት እንድታስቡበትም ጭምር ነው። እስቲ በእነዚህ ጉዳዮች ላይ ምን ማለት ትችላል?
ከልብ አመሰግናለሁ። ያው እንግዲህ መጠየቅ ፈልጌ ነበር እዚህ በፊት፣ በተለይ ገቢ ማሰባሰቢያ ስናስብ ያው ስራም ሊበዛ ይችላል በአንድም በሌላም መንገድ በሚል አልጠየቅኩም። በቀጣይ እንግዲህ ከወንድሞቼ ከጓደኞቼ ጋር በጋራ ቅንጅት እናደርግና ሌሎቹም እነ ደረጀም ሌሎቹንም እንግዶች አንድ ላይ ሰብሰብ አድርገን 251 ሚዲያ እየሰጠ ካለው አገልግሎት አንጻር እገዛ አድርጉ፣ membership ተመዝገቡ የሚል የጋራ ፕሮግራም እናስባለን ማለት ነው፣ እናቅዳለን ማለት ነው። ከአንተ እንኳን መጣ ማለት ፈልጋለሁ። ከልብ አመሰግናለሁ።
እንግዲህ ሙሉጌታ፣ አሁንም ለኢትዮጵያውያን ይህን ትግል ማገዝ የሚፈልጉ፣ ይህ ትግል ስኬታማ ሆኖ ኢትዮጵያ ነፃ እንድትወጣ፣ አማራ ሕዝብ ብቻ አይደለም ኢትዮጵያም ነፃ የምትወጣበትን ትልቅ የትግል እንቅስቃሴ ነው እየተደረገ ያለው። ፋኖ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያም ሕዝብ ተስፋ ነው። እንደውም ካለው ቁመና አጠቃላይ አፍሪካ ቀንድ ላይም ካለው የፖለቲካ ሁኔታ ጋር ተያይዞ ፋኖ ለዛም ጭምር ተስፋ መሆን የሚችል እንደሆነ ነው እኔ በግል የማምነውና ዛሬ ፋኖን መርዳት እንዲሁ ዝም ብሎ አንድን የሆነ አማጺ ቡድን መርዳት አድርጎ ብቻ ማሰብ የሚገባ አይደለም። የነገውንም ጠንካራዋን ኢትዮጵያ እንድትመጣም አስተዋጽኦ ማድረግ ስለሆነ ከዚህ አንጻር ኃላፊነት ኖሮን ይህንን አስተዋጽኦ ማድረግ ይገባናል። በተለይ እንደ ኢትዮ 251 ያሉ እዛው ከፈረሱ አፍ ነው መረጃውን የሚያቀብሉን። እኛ እንደውም አንዳንዴ እንደ አንከር ሚዲያ የተለያየ ነገሮች ላይ ነው የምናተኩረው። ፈጣን አይደለንም። ዘግይተን ነው ዜናም ስናቀርብ አንዳንድ ነገሮችም ከእናንተ ትንሽ ወደኋላ የመዘግየትም ነገር አለ። እናንተ ግን በትኩሱ አራቱንም አቅጣጫ ምንም ወለም ዘለም የለም። እንዳልከው 24 ሰዓት በሳምንት 7 ቀን እረፍት የለሽ ስራ ነው የምትሰሩትና ይሄ በራሱ ዋጋ ሊያስከፍል ይገባል። እንደዚህ ሞታችሁ ልጠይቁ አይገባምና ኢትዮጵያውያን ትግሉን የምትደግፉ ኢትዮ 251ን እንግዲህ በምትችሉት በቀረቡት አማራጮች ተጠቅማችሁ እንድትደግፉ በዚህ አጋጣሚ በአንከር ሚዲያ ስም እኛም ጥሪ እናደርጋለን ማለት ነው። ሙሉጌታ የምትጨምረው ከሌለ እስቲ አንተን ካገኘሁ አይቀር መቼም ተመልካቾችም ዝም ብለህ ለቀቅከው እንዳይሉኝ ስለ ወቅቱ የኢትዮጵያ የፖለቲካ ሁኔታ በተለይም ስለ ፋኖ ትግል ትንሽ ብናወራ ደስ ይለኛል። ትግሉ ምን ደረጃ ላይ ነው ያለው? እንግዲህ በአንድ ወቅት ላይ ተገናኝተናል። እዚህ አንከር ሚዲያ ላይ ስለ ትግሉም አንስተናል፣ የደረሰበትን ቁመና። ዛሬ ምናልባት ከ6 ወር በኋላ ወይ ምናልባት ከዛም በላይ ሊሆን ይችላል ተገናኝተናል። እስቲ ትግሉ ምን ላይ ነው ያለው? ፋኖ ትግል ምን ደረጃ ላይ ደርሷል? እንደው ጠቅለል ባለመልኩ ማቅረብ ከተቻለ።
ጥሩ ጥያቄ ነው። ለእኔ በተለይ ደስ ይለኛል እንደዚህ አይነት ጥያቄዎች። ምክንያቱም ይሄን መናገር የምፈልገው ትግሉ ተጓቷን የሚሉ ወይም ደግሞ ትግሉ ወደኋላ ዘግይቷን የሚሉ በርከት ያሉ ሀሳቦች በተለያየ መንገድ ሲነሱ አገኛለሁ እና በተለይ እኛ መረጃ ላይ ብቻ target አድርገን ስለምንሰራ እንደዚህ አይነት ሀሳቦችን ለመስጠት ብዙ ጊዜ አናገኝም እና እንደዚህ አይነት መድረኮች ለእኛ ጥሩ ናቸው። ትግሉ ወርቃማ ሁነት ላይ ነው ያለው። እንግዲህ እውነት ፋኖ የሚባል መፈጠሩ፣ ፋኖ የሚባል በዚህ ደረጃ እንቅስቃሴ አድርጎ የአብይ አህመድ አገዛዝን በዚህ ልክ አዝረክርኮ ጠንካራ የሆነ ሁነቶች እየተፈጠሩ ያለበት እውነት ነው ያለው። እንግዲህ ብዙ ሰው መሳይ ወደኋላ ልመልስህና የዛሬ ዓመት የአማራ ፋኖ በሁሉም ቀጠና ያለው ባህር ዳርን ተቆጣጥሮ ነበር። ጎንደር ከተማን ተቆጣጥሮ ነበር። ደብረ ብርሃን ከተማን ተቆጣጥሮ ነበር። ወልዲያ ከተማ ገብቶ ነበር። ላሊበላ ኤርፖርትን ተቆጣጥሮ ነበር።
ይሄ የሆነው አንዳንዶች በሻለቃ ደረጃ የተደራጁ፣ አንዳንዶች ምንም በሚባል ደረጃ እንቅስቃሴ አድርገው ነው። ደብረ ማርቆስ ላይ ታስታውሳለህ፣ ወጣቶች በባዶ እጃቸው ተንቀሳቅሰው በባዶ እጃቸው መሬት ለመሬት ተስበው ከአብይ አህመድ ወታደር ላይ መሳሪያ ቀምተዋል። በዛ ሂደት ያደገው ትግል ወዲያውኑ አንዳንዶች አዲስ አበባ የሚገባ መስሏቸው ነበር ይሄ ትግል እና በወቅቱም ይሄ ትግል አዲስ አበባ ባለመግባቱ፣ አባይን ባለመሻገሩ፣ ሸኖን ባለመሻገሩ እኔ ዛሬም ድረስ የማመሰግነው እውነት ነው። ምክንያቱም ትግሉ ቅርጽ ሳይኖረው፣ ትግሉ መስመር ሳይይዝ ተንቀሳቅሶ ገብቶ ቢሆን አዲስ አበባ አንደኛ አናርኪስት ነው የሚፈጠረው፣ ሁለተኛ ቅርጽ የሌለው ነው። ምን አስቦ ምን አቅዶ እንደገባ እንኳን በትክክል አይረዳም። ስለዚህ ዛሬ ላይ ትናንት በሻምበል ደረጃ ያልተደራጀው እኔን መሰል ወጣቶች የኔ እኩዮች ከአብይ አህመድ አገዛዝ ላይ በባዶ እጃቸው በከዘራ በዱላ አንቆራጠው መሳሪያ ተቀብለዋል። ከሚመስላቸው ጓድ ጋር በ team ተደራጅተዋል። ከ team አልፈው ሻለቃ ደርሰዋል። ከሻለቃ አልፈው ብርጌድ ደርሰዋል። ከብርጌድ አልፈው ክፍለ ጦር መስርተዋል። ዛሬ ላይ እነዚህ ክፍለ ጦሮች ተሰባስበው አንዳንዶች ድርጅት፣ አንዳንዶች እዝ አዋቅረዋል። ያዝልኝ መሳይ። እነዚህ አሁን ላይ ለምሳሌ በአንዳንድ ቀጠናዎች ለምሳሌ እንደ ወሎ ላንሳልህ። ወሎ ላይ የአማራ ፋኖ በወሎ የሚባለው አደረጃጀት 16 ክፍለ ጦሮች አሉት። አራት አራት ክፍለ ጦሩ አንዳንዱን ሰባትም አድርጎ አራት ኮር መስርቷል። ሸዋ ስንመጣ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሚመራው የአርበኛ መከታው ማሞ ደግሞ አራት አራት ክፍለ ጦሮችን አድርጎ ሁለት ኮር መስርቷል። 8 ክፍለ ጦሮች። ጎንደር በተመሳሳይ ከ30 በላይ ክፍለ ጦር አለ። አሁን ወደ ኮር የመደራጀት ከፍተኛ እንቅስቃሴ አለ። ትናንት ምንም አይነት መዋቅር አልነበረውም የአማራ ፋኖ። ትንሽ ዘመናዊ አደረጃጀት በመፍጠር ደረጃ እንደምታስታውሰው የአሁኑ የአማራ ፋኖ በወሎ፣ የቀድሞ የምስራቅ አማራ ፋኖ ትንሽ ዘመናዊ የሚመስል የፋኖ አደረጃጀት ነበረው። ሌላው ምንም የሚባል ደረጃ ነበር። የአማራ ህዝባዊ ኃይል የሚባልም ነበረ። እንደዚሁ አርበኛ ዘመነ ካሴ እና አርበኛ አስረስ በተለያዩ ቦታዎች ተንቀሳቅሰው ያሰለጠኑት። ጎንደር ላይም አባት አርበኞቹ በቤተሰብ ደረጃ እንዲሁም ደግሞ በጓድ ደረጃ የተደራጁበት እውነት ነበረ። ዛሬ ምን ተፈጠረ? ያነ ትግል አባይን ባለመሻገሩ፣ ያነ ትግል ሸኖን ባለመሻገሩ፣ ያንን ትግል ከከሰም በረሃ ባለመውጣቱ እንደ መልካም አጋጣሚ የምናየው ነው። ይህ በጣም ጠንካራ አደረጃጀት አሁን ላይ የአማራ ፋኖ በጠንካራ ቁመና በመንቀሳቀስ ጠንካራ እዞች የተመሰረቱበት፣ ጠንካራ አደረጃጀት የተመሰረተበት፣ ጠንካራ መዋቅር የተዘረጋበት ነባራዊ ሁኔታ ተፈጥሯል። ትናንት በነበረው ነባራዊ ሁኔታ እንሸነፋለን የሚል ስጋት ነበረ። ዛሬ እንሸነፋለን የሚል በታጋይ ውስጥ ምንም አይነት ጥርጣሬ የለም። ማሸነፉን እናሸንፋለን፣ ህዝባችን ግን ዋጋ ሊከፍል ይችላል። ይህም የሆነው በራሳችን ኢጎና በራሳችን እቡይነት ነው። በነገራችን ላይ የሚገመገመው ማለት ነው። የራሳችን ፍላጎት ማሸነፍ አቅቶ ነው የሚሉ ተደጋጋሚ በፋኖች መካከል ግምገማ አለ። መሳይ፣ አንድ ነገር እርግጠኛ ሁኜ ልንገርህ፣ የራሴን ስም እርግጠኛ ሁኜ እንደምነግርህ ማለት ነው። የአማራ ፋኖ በመዋቅር ደረጃ የሸዋ ፋኖ ሸዋ ቀጠና ያለው፣ የወሎ ፋኖ እና የጎንደር ፋኖ እና የጎጃም ፋኖ ድርጅት መመስረቱን ይቅርና የዘመቻ መሪዎች በእኩል ቀን እኩል ዘመቻ ቢያውጁ ሳምንት ባልሞላ ጊዜ ውስጥ የአብይ አህመድ አገዛዝን እንኩትኩቱን አውጥተው የመውጫ ቀዳዳ አሳጥተውት ማሸነፍ ይችላሉ። ትናንት እነዛን ሙሉ ከተሞች የተቆጣጠሩት በሻለቃ ደረጃ ሳይዋቀሩ ነው። ዛሬ በኮር ደረጃ ተዋቅረዋል። ዛሬ በዚህ ደረጃ ተዋቅረዋል። እያንዳንዱ ቀጠና የራሱ ዘመቻ መሪ አለው። ፈጣሪ ረድቷቸው ፈጣሪ አግዞን በእርግጠኝነት እንቅስቃሴ ቢያደርጉ በአንድ ሳምንት ጊዜ ውስጥ የአብይ አህመድን ሰራዊት ድባቅ ይመቱታል። ይህም በእርግጠኝነት መናገር ይቻላል። ዋናው የቅንነት፣ ዋናው ለአንድነት መትጋት፣ ዋናው በጋራ ዘመቻ ማወጅ ነው።
የሚቀራቸው። አንደኛው ዘመቻ ሰማዕታት ይላል፣ አንደኛው ዘመቻ እንትና ይላል፣ አንደኛው እንደዚህ ይላል። ግን በጋራ ለምሳሌ ዘመቻ መቶ ተራሮች ባለፈው ሳምንት ባለፉት ወራቶች በተካሄደው እንቅስቃሴ በአንድ ቀጠና ብቻ ከፍተኛ እንቅስቃሴ አድርገው ድባቅ መተውታል። የዞን ከተሞችን ፍኖተ ሰላም ተቆጣጥረዋል። ደብረ ማርቆስ ፊልም የሚመስል እንቅስቃሴ ተደርጎ ተወጥቷል። አንድ ነገር ላንሳልህ። ጀነራል አለምሸት ደግፌና ጀነራል መሐመድ ተሰማ የጎጃሙን የተራራ ውጊያ ይችላሉ ተብሎ ስለታመኑ የጎጃሙን ቀጠና የዘመቻ መቶ ተራሮችን የመሩት እነሱ ናቸው። ይህን ዘመቻ እንደጨረሱ ጎጃም ጋር አብረን አያይዘን እንቅስቃሴ እናድርግ ወይስ የጎንደሩን የደቡብ ጎንደሩን ብቻ እንቅስቃሴ እናድርግ የሚል ውይይት ተደረገ በመከላከያ ጀነራሎች መካከል። አይ የጎጃሙን እንተውና ደቡብ ጎንደር ላይ base አድርገን ስንፈልግ ወደ ሰሜን ጎንደር፣ ስንፈልግ ወደ ማዕከላዊ ጎንደር፣ ስንፈልግ ወደ ጎጃም ቀጠና ለመንቀሳቀስ ደቡብ ጎንደርን base አድርገን መንቀሳቀስ አለብን ተብሎ ታመነ። የባህር ዳርና የጎንደር ቀጠና የኮማንድ ፖስት ሰብሳቢው ሌተናል ጀነራል ብርሃኑ በቀለ በዳዳ ነበራል። የተራራ ውጊያ ይችላል ተብሎ ስለታመነ ግን ከጎጃም ቀጠና የኮማንድ ፖስትነቱ ሰብሳቢ ተነስቶ ጀነራል መሐመድ ተሰማ ደርቦ የደቡብ ጎንደር የኮማንድ ፖስት ሰብሳቢ አድርጎ ያንን ጦርነት እንዲመራ ተደረገ። በዛ ሂደት መሳይ እና አብይ አህመድ ምንድን ነው የገመገሙት? በርካታ ቢሊዮን ብሮችን አስወጣችሁኝ፣ ጠብ የሚል ድል ግን አላመጣችሁም ነው ያላቸው። የአብይ አህመድ ጀነራሎችን በስብሰባቸው ፋኖ ኩልል ያለ ውሃ እየጠጣ ነው እየተዋጋን ያለው፣ ሰራዊታችን ከቦታ ቦታ መንቀሳቀስ አልቻለም። ስማዳን እስቴን ለመቆጣጠር ነበር እቅድ ተይዞ እንቅስቃሴ የተደረገው። ነገር ግን እጭን ታክል ቅንጣት ታክል ድል ማስመዝገብ ሳይችሉ አለምሸት ደግፌም መሐመድ ተሰማም ሌተናል ጀነራል ብርሃኑ በቀለ በዳዳ፣ እነዚህ በነገራችን ላይ በደንብ ስለምታውቃቸው አንተ ለአድማጭ ተመልካቾቻችን በግልጽ ለማስቀመጥ የአብይ አህመድ የግል ጀነራሎች ቁልፍ የሆኑ ሰዎች ናቸው። በነፃነት እንዲዘርፉ ተደርገው ለሀገር ሳይሆን ለግል ኪሳቸው እንዲዋጉ የተደረጉ ግለሰቦች ናቸው። አሁን አብይ አህመድ ይሸነፍ አይሸነፍ ለእነሱ ጣጣቸው አይደለም። አብይ አህመድ ሲሸነፍ አብረው እንደሚሸነፉ ያውቃሉ። ከኢትዮጵያ ሕዝብ ላይ የወሰዱት መሬትና ገንዘብ ነው እያዋጋቸው ያለው እና በዚህ ደረጃ እንዳለ ትናንት እንግዲህ ያው በደንብ ለታሪክ የሚነሳው ሻዕቢያ ለረጅም ዓመት ታግሎ ነው። የኢትዮጵያን ታሪክ ስናየው ህወሓት 17 ዓመት ታግሎ ነው ይሄን ኢትዮጵያን እንዲገባ የሆነ። አሁን ደግሞ በማን እገዛ እንደገባ እናውቀዋለን። በአማራ ገበሬ ላይ ተረማምዶ ነው ያንን ድል የጨበጠው እና ዛሬ ላይ በሁሉም ቀጠናዎች ያሉት በተለይ ትናንት የተሰማው ዜና ከጎንደር የተሰማው ዜና መልካም ነው። አንዳንድ የሚጎሉ ነገሮች ቢኖሩም መልካም ነው። ወደ አንድነት እየተመጣ ነው። ሸዋም በተመሳሳይ በጋራ ለማወጅ ንግግር ጀምረዋል። በእርግጠኝነት ወይ ነገ ወይ ከነገ በኋላ አዲስ ዜና ያሰሙናል፣ አንድ ሆነናል የሚል። ቀጥሎ ደግሞ የወሎም እንደዚህ ውይይት እንዳለ አውቃለሁ። የነዛ ድምር ውጤት አንድ የአማራ ፋኖ መዋቅር ይዘረጋል ማለት ነው። ቅድም ያልኩህን አንድ የአማራ ፋኖ መዋቅር ከተዘረጋ እኩል ዘመቻ ካወጁ ያሸንፉታል። ለምን ያሸንፉታል? ጎጃም የሚያዋጋው ተመሳሳይ ጀነራል፣ ጎንደር የሚያዋጋው ተመሳሳይ ጀነራል ነው። ጀነራል ጠፍቶት አይደለም የሚያምናቸው ግን በሆነ ነገር ወጥሮ የያዛቸው ግን ትንሾች ናቸው። አብይ አህመድ እኮ የጀነራል መሐመድ ተሰማ ሚስት ባረፈችበት ጊዜ ቅሬ ምንድነው እዝን አሳላፊ ሆኖ ነው የተገኘው። ታማኝ አገልጋዩ ስለሆነ ሚስት ስላረፈች ብሎ እኮ ቤትና መኪና ሳይጎለው ማለት ነው የሰጠ ሰው ነው በወቅቱ። በቅርቡ ነው፣ የትናንት ታሪክ አይደለም። አሁን ሐምሌና ነሐሴ ውስጥ የተደረገ ነው እና በእንደዚህ አይነት ሁነት ውስጥ እንዳለ መግለጽ እፈልጋለሁ።
ምናልባት ጋዜጠኛ ሙሉጌታ ይሄ የፋኖ አንድነት ላይ አሁን መጨረሻ ላይ ያነሳውን ነጥብ ትንሽ አጽንኦት መስጠት ስለፈለግኩ ነው። አዎ አንድነቱን እኛም ጫና ስንፈጥርባቸው ነበረ። ከአንድነት ውጪ ምንም ምንም መሄጃ መንገድ የለም። እውነት ለመናገር አብይ አህመድ ከታጠቀው ድሮን በላይ የፋኖች አንድነት ከአብይ አህመድን ምናልባት ሊያጠፋው ስርዓተ መንግስቱንም በኢትዮጵያ ታሪክ ላይ እንደው ዳግም እንዳይመለስ አድርጎ ሊያንኮታኩተው የሚችለው የፋኖች አንድነት ነው። አንድነት ከምንም በላይ ወሳኝ ነው። የሶሪያ አማጽያን ምናልባት ያው ሰሞኑም ክስተት ስለሆነ ነው 13 ዓመታት በልዩነት ውስጥ ሆነው እዚህ እዛ ሲራኮቱ አንድም ጠብ ያለ ድል ሳያገኙ ይህን ሁሉ ዘመናት ከቆዩ በኋላ አሁን የተወሰኑት አንድ ሆነው ስለመጡ፣ ያው ሌሎች ውጭም ተጽዕኖ እንዳለ ሆኖ ግን አንድነት ስላላቸው ነው በ13 ዓመት ያልተቻለውን በ13 ቀናት የቻሉት። አንድነት ወሳኝ ነው። አሁን ሰሞኑን የተፈጸመው ልክ ነው። የጎንደሩን በጣም የሚያስደስት ነው። ነገር ግን እንደው ስር ነቀል የሆነ ዳግም የማይመለሱበት ይሄ የችርቻሮ አንድነት ሳይሆን ጠቅለል ያለ አንድነት፣ አሁንም አንዳንድ የሆኑ ክፍተቶች ይኖራሉ። እሱን ለመድፈን እየሞከሩ ነው። ግን አሁን የሚጠበቀው ጊዜው የሚመጥነው ወቅታዊው የፋኖ አንድነት ምን መምሰል አለበት? ይሄ እዚህና እዛ የሆኑ አመራሮች የሚያደርጉት ስምምነት ሳይሆን አጠቃላይ የሆነ ተናበው የሚያደርጉት የግድ አንድነት ሲባል አንዱኑ ማለትም ብቻ አይደለም። ከምንም በላይ መናበብ፣ መግባባት ነው። እዚህ ላይ እንደው ስኬታማው ስራ ተሰርቷል ብለህ ታምናለህ? አሁንም የሚቀር ነገር የለም?
አመሰግናለሁ መሳይ። ያው እንግዲህ ቅርፊት የሚባል ነገር አለ እና የሆነ ነገር ከቅርፊት ሲወጣ በጣም ታግሎ ነው የሚወጣው። የአማራ ፋኖ እንቅስቃሴ በቅርፊት ውስጥ የተያዘ ነው። ዲያስፖራው ይዞታን፣ ሚዲያው ይዞታን፣ የተለያዩ አካላት ብዙ እዚህ ሚዲያ ላይ የማልጠቅሳቸው ነገር ግን ፋኖቻችን የሚያውቋቸው እነዛን ቅርፊቶች እየበጣጠሱ እየወጡ ነው። ዛሬም ከኛ ጎን አይደላችሁም፣ ከኛ ፈንግጣችኋን ተብለው ሲታሰቡ አባት አርበኞቻችን ወንድም ፋኖቻችን ሲወገዙበት የምናይ ሚዲያ በርከት ብሎ ይታያል። ይሄ እየተሰበረ ነው። ይህን ጫና ቅርፊቱን ገንጥለውት እየወጡ ነው። ነገም በተመሳሳይ ይሄ ነገር በተጠናከረ ነባራዊ ሁኔታ ይሄዳል። የሀሳብ ልዩነት ይኖራል። ለምሳሌ እኔ ይሄኛውን አደረጃጀት ነው ፈልገው፣ እኔ ይሄኛውን አደረጃጀት ነው የሚፈልጉ የሚባሉ ነገሮች ዛሬም አሉ፣ ነገም ይፈጠራሉ። ነገር ግን በዋናው ጥላት እኔ የማምነው የአማራ ፋኖ የመጀመሪያው ቀንደኛ ጥላቱ አብይ አህመድ ነው። አብይ አህመዱና ስርዓቱ ነው። የአብይ አህመድን ስርዓትና አብይ አህመድን የእባቡን ጭንቅላት መቀጥቀጥ ትተህ ወደ ጎን መላፋት ከጀመርክ እባቡ መናደፉን ይቀጥላል ማለት ነው። የድሮን ጥቃቱ ይቀጥላል፣ ህዝባዊ ውድመቱ ይቀጥላል። ስለዚህ ቢያንስ በአማካይ እንግዲህ ጎንደር ላይ ያለው እኔ በአማካይ ጥሩ ነው ብዬ ነው የማምነው። በነገራችን ላይ መሳይ ከ75% በላይ የሚሆነው የጎንደር ኃይል ወደ አንድ መጥቷል። ሌሎቹ በቀጣይ ይመጣሉ ብዬ አምናለሁ። ንግግር ይደረጋል ብዬ አምናለሁ። ምክንያቱም የተዋለደ የተጋባ ነው። በነገራችን ላይ የሚተዋወቅ ነው። ረጅም ጊዜ የታገለ ነው። አንዳንድ ፍላጎቶች አሉ። እነዛ ፍላጎቶች ያው አባት አርበኞች ይፈቱታል፣ ወንድሞቻቸው ታጋዮቻቸው ይፈቱታል ብዬ አምናለሁ። አብረው የቆረሱ ናቸው፣ የማይተዋወቁ አይደሉም። ከዛ የተለየ አይደለም ብዬ ነው እኔ የማምነውና ሌሎች ቦታዎችም ያሉት ለምሳሌ አሁን ይሄን ተከትሎ የጎንደር አንድነትን ተከትሎ አብዛኛው ሰው ደስ ብሎታል። አንዳንድ ደስ የማይለው ሊኖር ይችላል። ፍላጎት ነው። ቅድም ነግሬሃለሁ፣ ሚዲያው ነው። አንዳንድ ሰዎች እኮ እንትን የሆነ ነገር ሲያጋጥማቸው እኮ እሰይ የሚባልበት ነገር አለ። በነገራችን ላይ ወደፊት የምንገጥማቸው ሚዲያዎች ይኖራሉ። ከአማራ ትግል አንጻር፣ ከህዝባችን ፍላጎት አንጻር ምን ይፈልጋል? ታጋዩ ራሱ ይገጥማቸዋል። ዛሬም እየገጠማቸው ነው፣ እየተናገረ ነው። ይሄን ማለት ፈልጋለሁ። ዝርዝር ነገሩ እንዳልሄድ ያው ገና በጊዜ ሂደት ማለቅ ያለባቸው መሰራት ያለባቸው ነገሮች ስላሉ እሱንም ጭምር እንዳልነካ ነው፣ ደግሞ ይሄ እንዳልባል ነው እና ያው ሁሉንም አዋቂ መስዬ እንዳልታይም ጭምር ነው። ግን በሚገባኝና በምረዳው ጥሩ ላይ ነው ያለው ብዬ ዝም ብዬ ባልፍ ደስ ይለኛል።
ሙሉጌታ፣ ያው ኢትዮ 251ም እንዲሁ አንከር ሚዲያም በተወሰነ ደረጃ ገለልተኛ መስመር ላይ ወጥተው ነው ነገሮችን እያዩ ያሉትና ያ እውነት ለመናገር በጣም የሚያዋጣው መስመር እሱ ነው። ጫፍና ጫፍ ወጥቶ አንዱን ይዞ አንዱን አንጠልጥሎ አንዱን ጥሎ እየተደረገ ያለው ያለፉት ወራት ትግል ያመጣው ለውጥ የለም። የበለጠ ለአብይ አህመድ እድሜ እየሰጠን የመጣው። ስለዚህ መካከለኛ መስመር ሲባል እንደው ዝም ብሎ ተጽዕኖ አልባም ሆኖ መቅረት ማለት አይደለም። መካከለኛ ሲባል የልዩነት ፈጣሪ፣ ልዩነትን እየሰበከ በፋኖዎች መሀል አንድነቱ እንዳይመጣ የሚያደርገው ሚና መጠየፍ ማለት ነው። እሱን አካሄድ እንጠየፈዋለን። ያው ኢትዮ 251ም ከዚህ አንጻር ትልቅ አስተዋጽኦ አድርጋለች። ለዚህ ነው ሰው ሳይጎረብጠው ሰው ምቾቱ ሳይነሳ የሚያዳምጣቸው ሚዲያ መሆን የሚያስፈልገውም ለዚህ ነው። ከዛ አንጻር በእናንተም ሆነ በእኛ የአንዳንድ መመሳሰሎች ስላሉ ነው። ይህንንም እንደው በጋራ ሚዲያዎች ምን ማድረግ አለባቸው? እነዚህ ጫፍና ጫፍ የወጡትንም በተጽዕኖ፣ በጫና፣ በደጋፊዎችም፣ በአድማጮችም፣ በተመልካቾችም እነሱም ጭምር እጃቸውን አስገብተው እነዚህ ሚዲያዎች አዎ እውነት አለን፣ አዎ እውነት በየግላችን ሊኖረን ይችላል። እኛ ጋር ያለው እውነት ሌላ ጋር ካለው እውነት ጋር ሁሌ ተመሳሳይ ነው ማለት ደግሞ የሚከብድ ነው። ትግሉ የሚፈልገው ከምንም በላይ ይሄ የድመት አይነት ትግል ነው። ድመት ኩሷን ጥላ ብትሄድ የምትቀጥሏ ድመት ኩሱን ትሸፍናለች እንጂ አጋልጣ አትተውም። የፋኖ ትግል እንደዛ ነው መሆን ያለበት። መሸፋፈን፣ ከምንም በላይ ብርታታችን ላይ ማተኮር፣ ድካማችንን በቤታችን፣ ድካማችንን በጓዳችን ማድረግ ላይ ነው እንግዲህ ትልቅ አስተዋጽኦና እነሱን እያየናቸው እኮ ነው። ሁሉን ነገር በጓዳቸው ነው የሚያደርጉት። አደባባይ አይዘረግፉትም። ችግራቸውን፣ ድካማቸውን፣ አንዱ ስለ አንዱ ያለውን በሆዳቸው ይዘው ነው ፊት ለፊት ለእኛ ሲታዩ ጠንካራ ህብረት ያላቸው የሚመስሉት። እንደዛ አይነት ነገር ያስፈልጋልና ከዚህ አንጻር ነው አንዳንድ ነገሮች ምናልባት ወደኋላ እንዳይመለሱ ጥንቃቄ መደረግ አለበት። ትንሽ የሚያሳስብም ነገርም ስላለ ነው። ያው ሚዲያዎች የሚፈጥሩት ተጽዕኖ እንዳለ ሁሉ የፋኖ አመራሮችም ራሳቸውንም መፈተሽ አለባቸው። ሁል ጊዜ የምንለው ነው። ከኢጎ መውጣት አለባቸው። ከነሱ በላይ ትግሉን ማሰብ አለባቸው። ታጋይ ይሞታል፣ ትግሉ ግን ይቀጥላል የሚለው የተለመደውን አባባል መፈክራቸው ማድረግ አለባቸው። ከዚህ አንጻር አንዳንድ ደከም ያሉ ነገሮች ካሉ እሱንም ቶሎ ተሰብስቦ መፍትሄ መፈለግ ያለበት ይመስለኛል እና ከዚህ አንጻር አንዳንድ ነገሮችን በድፍረትም መናገር ያለብን ነው። እንግዲህ ወደፊት በዚህ ጉዳይ ላይ እንወያያለን። እንደው ሙሉጌታ፣ እሺ።
በነገራችን ላይ መሳይ፣ መሳይ፣ ማለት የክፍለ ጦር መሪ የሚባለው፣ የእዝ መሪ የሚባለው አብዛኛው ማለት ነው የሻለቃና የብርጌድ ድምር ውጤት ነው። ብርጌድ አይዋጋም፣ የሚዋጋው ግለሰብ ነው። ብርጌድ ማለት እዝ ያዛል፣ ክፍለ ጦር ይቀበላል። ከክፍለ ጦር ተቀብሎ ብርጌድ ያዛል። ሻለቃዎች ናቸው የሚዋጉት በጋራ ተሰባስበው። ከላይ ይቀመጥና በጣም አስቸጋሪ የሆነው በነገራችን ላይ እኔ እንትና ክፍለ ጦር አዛዥ ነኝ እና ወንድሞቻችን ግን እሱ ወይ በሬ ይበላን ወይ ፍየል ይበላን፣ ተመሳሳይም እንደ ሰራዊቱም ሊኖር ይችላል። አንዳንዱ ግን ከፍተኛው መስዋዕትነት የሚከፍሉት ሻለቃዎች ናቸው። በግልጽ ለማስቀመጥ ከፍተኛው መስዋዕትነት የሚከፍሉት ብርጌዶች ናቸው። የክፍለ ጦር አመራር የሚባለው በአማካይ በተሻለ ህይወት ላይ ነው ያለው። የሻለቃ አመራሮች ይዋጋሉ፣ ይቆስላሉ፣ ይራባሉ፣ ይደማሉ። የሻለቃ አመራሮች ከምንም በላይ የሚፈልጉት ነገር ልንገር መሳይ፣ ከምንም በላይ የሚፈልጉት ነገር ምንድነው? አንድነቱን ይፈልጋሉ። በእኔ ስም ነው እየተንቀሳቀስክ ያለው። ባለፈው ሳምንት የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ማዕከላዊ ጎንደር ተብሎ በሚጠራው አካባቢ ላይ አራት ክፍለ ጦር በጋራ ውጊያ አደረገ እና 100 ገድለው 50 ቁስለኛ ማርከው በርካታ ድል አስመዝግበዋል። Interview ሳደርገው ምንድን ነው ያለኝ? እኛንን የምንዋጋው፣ እኛንን የምንደማው፣ አጠገባችን የሚወድቁት ወንድሞቻችን የእህቴ ልጅ አጎቴ ልጅ ነው። የዛ አመራር እኔ በጋራ እየተዋጋው የዛ አመራር ለምንድን ነው አንድ አልሆንም የሚለው? ለበጀት ነው እንዴ የዛ አመራርነታቸው የሚል ጥያቄ ተነስቷል። ለበጀት ነው እንዴ? ይሄን የማታደርጉ ከሆነ እርምጃ እንወስዳለን ነው ያለው። ይህም በነገራችን ላይ በሁሉም ቀጠና ወሎ ላይ በዋርካው ምሬ ወዳጁና ኮሎኔል ፈንታሁን ሙሀቤ ውይይት ሲያደርጉ ተስማሙ ከሆነ ተስማሙ፣ ማትስማሙ ከሆነ ግን ሁለታችሁን አንስተን ሌላ መሪ እንተካለን ከክፍለ ጦር አመራሮች ተክተን ተብሎ ነው የዛን ጊዜ አመራርነቱ የመጣው። በኋላ ቢፈርስም ማለት ነው። ወደፊት ደግሞ ይስተካከላል በእርግጠኝነት። ስለዚህ መሳይ፣ ለአድማጭ ተመልካቾቻችን በደንብ ግልጽ ለማድረግ እጃቸው ቆስሎ አቡጀዴ አጥተው ደማቸው እየፈሰሰ የወደቁ በርካታ ወንድሞች አሉ። የሚቀለደው በእነዚህ ነው። የሚዲያው ኃይል አይረዳውም። ይሄን ዝም ብሎ መግለጫ ሲመጣ ይሄን ያህል መከላከያ ገደል፣ ይሄን ሁሉ መሳሪያ ታጠቅን ሲባል ቀልድ ይመስለዋል። መከላከያውም እኮ በአማካይ የሚተኩሰው ጥይት ነው፣ ሰው ይገላል። የሚዲያ የበላይነት ስላለ፣ ፕሮፓጋንዳ የበላይነት ስላለ በእኛ በኩል የአብይ አህመድ አገዛዝ አጀንዳ ሽጦ እንዳያድር ስላደረግ ነው እንጂ በእኛም በኩል ጉዳት አለ። ይሄን አይረዳም፣ ይሄን አይገነዘቡም። የግል ፍላጎታቸውን እኔ እኮ አብሬ ልሰራ እችላለሁ፣ አብሬ ልንቀሳቀስ እችላለሁ። እንደ አንከር ሚዲያ እንኳን ብመጣ ከኔ ያፈነገጥክ ማለት ከኔ የተለየ ከሆነ እኔ ለብቻ እወጣለሁ አይደል? አትመስለኝም ብዬ። ነገር ግን የሚዲያ ኃይሎቹ የራሳቸው ብርጌድ የራሳቸው ክፍለ ጦር ይመስል ትንሽ እናንተን አንመስልም ሲሏቸው እናጋልጣለን፣ እንደዚህ እናደርጋለን የሚል ጦር የሚያዘምቱት የሚመቱት ያለ ነው የሚመስለው። መገዳደሎችም ተፈጥረዋል በእንደዚህ አይነት ሁኔታ እና ዲያስፖራው ተመልካች አድማጩ እነዚህ አይነቶችን ለአንዴና ለመጨረሻ ጊዜ ማስቆም መቻል አለበት። መሬት ላይ ያለው ፋኖ ቅድም ያልኩ በመግቢያ ላይ ቅርፊቱን እያሸነፈ እየወጣ ነው። 50 አማካሪ እኮ ነው ያለው አንድ ፋኖ። 50 አማካሪ አማክሮ መሳይ ምን ልትሰራ ትችላለህ? የትኛውን ሀሳብ ታዳምጣለህ? ገንዘብ የሚሰጠው ምን አማክር ይላል። ሚዲያ ሽፋን አደርግልሃለሁ የሚለውም ላማክር ይላል። ይህን ፈጽምልኝ ይላል። አንዳንዱ እኮ በስሜ እስኪ ብርጌድ ሰይሙ ብሎ ይጠይቃል። ወደፊት በታሪክ እናወጣዋል። ክፍለ ጦርም ከቻላችሁ ከሰራሁት አንጻር ሰይሙልኝ አላል። የትግሉ መቀለጃ ያደርጓሉ፣ የገቢ ምንጭና መቀለጃ ያደርጓሉ። ይሄን በግልጽ ማስቀመጥ ያስፈልጋል። ይሄን ሁሉ ግን አሸንፎ እየወጣ ነው። አሁን የሚታየኝ በጣም ወርቃማ መልካም ነገር ነው። ይሄን ማለት ስለምፈልግ ያቋረጠው።
አዎ፣ ትክክለኛ መግለጫ ነው። ይህንንም የመጣበትንማ ሂደት በደንብ ነው የምንረዳው። ትላንት የነበረው አይነት አሁን አለ ለማለት አይደለም፣ ግን ጨርሶ ተጠናቆ፣ ምክንያቱም ትግሉ ፍጥነትን ይጠይቃል እና አብይ አህመድ በፍጥነቱ ሀገር እያጠፉ ያሉት በእነሱ የጥፋት ፍጥነት መጠን የማዳኑ ፍጥነት እንደው ቢያንስ እንኳን ብዙ ርቀት በመሃላቸው እንዳይሆን በእነሱ የማጥፋት መጠን በጣም ርቀን ከኋላ የምናድን ከሆነ ችግሩ የሰፋ ኢትዮጵያንም አንድ ቀን ልናጣት እንችላለን። ከዚህ አንጻር ፍጥነት ያስፈልጋል እንጂ የመጣበትማ ተፈጥሯዊ ሂደት በደንብ በደንብ እንረዳዋለን። ትላንት የነበረው አሁን እኮ የለም። ትላንት በትንሽ መሳሪያ የጀመረው ዛሬ እኮ የታጠቀውን እያየን ነው። ሌላ ከማንም ሳይረዳ ከየትኛውም የውጭ ኃይል ከየትኛውም ምንድነው ይህን ትግል ሊደግፍ ከሚችል ካለም ምንም ነገር ሳያገኝ በራሱ ጊዜ እየማረከ እየሞተ እያነሳ ራሱን ያደራጀ ኃይል ነው ፋኖ። እዚህ ላይ የደረሰ ፋኖ ደግሞ አሁን ሂደቱን መቀጠል አለበት። ባለበት መርገጥ ሳይሆን መሄድ አለበት። ከችርቻሮ አንድነቶች፣ ከችርቻሮ ድሎች ወጥቶ ስር ነቀል የሆኑ ትልልቅ ድሎችን እያስመዘገበ የአብይ አህመድን አከርካሪ በሚሰብርበት ቁመና ላይ መገኘት ይገባዋል። ለዚህ ደግሞ ጎታች የሆኑ ነገሮች ስላሉ ነው። እነዛን ነው እየነቀስ የምናወጣው። ለትግሉ ጤናማነት ለትግሉም ጥንካሬ ስንል ነው ያን የምናደርገው ከሚል አንጻር ነው እንጂ በደንብ እንረዳዋለን። የመጡበት ውጣ ውረድንማ በቅርበት የምናውቀው ነው። ሙሉጌታ።
ልክ ነው፣ ልክ ነው መሳይ፣ ጥሩ ነው ያለው። በተደጋጋሚ የምናነሳውም መሆን አለበትም ብዬ የማምነው ሚዲያው የሚዲያውን ስራ መስራት፣ ዲያስፖራው የዲፕሎማሲውን ስራ መስራት። አሁን ባለፈው ሳምንት ያየነው በጣም ከ22 በላይ ከተሞች ናቸው እንግዲህ ከፍተኛ እንቅስቃሴ ተደርጎ በአውሮፓም በካናዳም በአሜሪካም በአፍሪካም ጭምር ደቡብ አፍሪካም ጭምር ከፍተኛ የሆነ ሰላማዊ እንቅስቃሴ የተደረገው ይህ ዲፕሎማሲው ድምር ውጤት ነው። እንግዲህ መተሳሰር አለበት ብዬ አምናለሁ። አሁን የአማራ ፋኖ ወይም ደግሞ የተጀመረው ትግል በሶስት መልኩ አሸንፏል ብዬ አምናለሁ መሳይ፣ በግልጽ ለማስቀመጥ አንደኛው አገዛዙ አጀንዳ ሽጦ እንዳያድር እንደውም ተከላካይ እንዲሆን አድርገነዋል አይደል? ለሚመለከተው ለሚያየው ተከላካይ አድርገነዋል። መሬት ላይ ያለውም የፋኖ ትግል የአብይ አህመድን አገዛዝ ማን ነው አንድ ጊዜ ጽፎ አይቼዋለሁ። ፋኖ ከታጠቀው መሳሪያ ከያዘው መሳሪያ ጀርባ አንድ መከላከያ ተቀብሯል የሚል ወይም አንድ አድማ ብተና ወይም አንድ ሚሊሻ ተቀብሯል የሚል። ስለዚህ መሬት ላይም ከፍተኛ የሆነ ትንቅንቅ አድርጓል። አንድ ከሆኑ በሳምንት ጊዜ ውስጥ ያሸንፋሉ እንዳልኩት ማለት ነው። አንድ ካልሆነ አያሸንፍም። በነገራችን ላይ በግልጽ ነው የምናስቀምጠው። ዝም ብሎ በተበታተነ ኃይል አያሸንፍም። በቢሊዮን ዶላር እያወጣ ነው እየተዋጋ ያለው። ይህን ካልተረዳ ይጠፋል። አንድ ካልሆነ እንኳን ህዝቡን ሊያድን መከላከያ ገላህን ተብሎ እየተለቀመ ይገደላል። ይሄ ሁሉ የታጠቀው መሳሪያ ማለት ነው። ወደ ቤት ይመለሳለሁ የሚል ካለ ልክ እንደነ ጃልሰኝ መከላከያ ዩኒፎርም የሚለብስ አይደለም። ይህም በግልጽ መያዝ ያስፈልጋል። ሌላኛው በሚዲያው ካሸነፍ፣ በመሬት አውደ ውጊያ ካሸነፍ፣ በዲፕሎማሲው ደግሞ ከፍተኛ እንቅስቃሴ የተደረገ ነው። አመርቂ አይደለም። ካለው ቁጥር አንጻር ከአማራው ከኢትዮጵያውያኑ ኃይል አንጻር ኢትዮጵያን መታደግ የሚፈልገው አማራው ህዝብን መታደግ የሚፈልገው ከሚለው አንጻር ቅንጅት አድርጎ ከመታገል አንጻር እዚህ ግባ የሚባል አይደለም።
ግን እነዚህ ሶስቱ ምን መደረግ አለባቸው? መገመድ መቻል አለባቸው። ሲገመዱ ምን ይሆናል? በጋራ ቅንጅት በማድረግ ይታገላሉ። ሚዲያው የዲያስፖራውን እንቅስቃሴና የፋኖውን እንቅስቃሴ በአግባቡ manage አድርጎ ይመራል። ፋኖ የሚረብሸው ነገር ስለሌለ የሁለቱንም እያስተሳሰረ እንቅስቃሴ ያደርጋል። ዲያስፖራው ገንዘብ ላዋጣ ሲል ሚዲያው የበኩሉ ሚና ይወጣል። የዲፕሎማሲው ስራ ሲሰራ የኔን ስራ አስመዘገበ ብለን እንሰራለን። በበቀደም ለምሳሌ ኒውዮርክ ታይምስ አንዲት ሴት ዘጋቢ ወደ ላስታ ሂዳ ያየችውን የመሰከረችውን ተናገረቻል። ይሄ ነው የፋኖ እንቅስቃሴ ብሎ ደግሞ ሚዲያው የኛ ያመጣዋል ማለት ነው። ሌሎች ሚዲያዎችም እንዲሄዱ ያደርጋል ማለት ነው። ስለዚህ ሶስቱን ማስተሳሰር ስትራቴጂ ይጎለዋል። የተማረው ኃይል ደግሞ የፍርሃት ቆፈን ውስጥ ወይም ደግሞ ብርድ ልብስ ሲሆን ውስጥ ተደብቆ ይሆን አንዳንዱ አልወጣም፣ አንዳንዱ ደግሞ በከፍተኛ ሁኔታ እየተንቀሳቀሰ ነው። ነገር ግን ከተማረው የሰው ቁጥር አንጻር በጣም ኢምንት የሚባል እንቅስቃሴ ነው እየተደረገ ያለው። ይሄን ማጠናከር ያስፈልጋል ብዬ አምናለሁ።
እንግዲህ ጋዜጠኛ ሙሉጌታ፣ ያው የእናንተን ሚዲያ ያለበትን ወቅታዊ ቁመና በተመለከተ ሀሳብ ለመለዋወጥ፣ ድጋፍ አማራጮች ካሉ ህዝቡ እሱን አውቆ ድጋፉን እንዲያደርግ በሚል ለዛሬ ተገናኝተናል። በተወሰነ ደረጃ ስለ ፋኖም ወቅታዊ ቁመና እንደዚሁ ሀሳብ ተለዋውጠናል። ምናልባት ከማን ምን ይጠበቃል የሚለውን በአንድም ይሁን በሌላ ነካክተነዋል። ግን እንደው በደንብ መገለጽ ካለበት ከማን ምን ይጠበቃል ነው፣ ከሚዲያ እኛንም የሚመለከት ካለ አንዳንድ ጊዜ መተያየትም ጥሩ ነው። አንዱ አንዱን መከታተል ካለበት፣ ምክንያቱም ያው ስለ አንድ cause ስለ አንድ ዓላማ ነው እየጮህን ያለ ነው እንጂ በያለንበት የየራሳችንን ህይወት መምራት የምንችልበት ሁኔታ ጠፍቶ መንገዱ ተዘግቶ አይደለም። ግን ይሄ ትግል ውጤት ማምጣት አለበት። ጥቂቶች ናቸው ቁርጠኛ ሆነው ኢትዮጵያ ላይ ለውጥ እንዲመጣ ማድረግ የሚችሉት። ከነዛ ጥቂቶች ምናልባት እኛ ተመርጠን ይሁን ወይ በአጋጣሚ እንደዚህ አይነት ቦታ ተገኝተናል። ስለዚህ ይህንን በአግባቡ ኃላፊነታችንን መወጣት አለበት። ትንሽ ሸርተት ካልን እንደው የሙያ አጋርም ይሁን ሌላም ሊመልሰን ይገባልና መታየቱ ጥሩ ነው፣ መፈታተሹም ያስፈልጋል። ሌሎች ሚዲያዎችም በተለይ በዚህ በፋኖ ትግል ዙሪያ አዎንታዊ አስተዋጽኦ ለማድረግ የወሰነ የቆረጠ ኤዲቶሪያሉንም ከዛ አንጻር አስተካክሎ የተቋቋመ ሚዲያ ካለ መታየት፣ መፈታተሽ፣ አንዳችን አንዳችን ያለብንን ድክመት መነጋገርና መወያየት የሚገባን ይመስለናል። ከዚህ አንጻር ከሚዲያ ውስጥ አንስቶ ማን ምን ማድረግ አለበት? ዝም ብሎ ትግሉን እደግፋለሁ፣ ፋኖ ያሸንፋል እያሉ መፈከር አይደለም። በእያንዳንዱ አስተዋጽኦ በገንዘብም በእውቀትም የየራሱን ይሄ ወቅት ሁላችንም የምንመዘንበት ነው። ታሪካዊ ወቅት ላይ ነው ያለነው። ማን ምን አደረገ በዚህን ወቅት ላይ ተብለን ነገ የምንጠየቅ እንሆናለን። ስለዚህ እዚህ ዘመን ላይ ምን አድርገናል የሚለው ነው። ወይ በገንዘባችን ወይ በእውቀታችን ወይ በተለያየ መልኩ እነዛ ጫካ ያሉት እኮ በህይወታቸው ወስነው ነው የገቡት። እኛም ከዛ አንጻር አስተዋጽኦ ማድረግ አለብን። እስቲ ሙሉጌታ ከማን ምን ይጠበቃል የሚለው ላይ አስተያየት ስጥና ዝግጅታችን እናበቃለን።
እሺ፣ አመሰግናለሁ መሳይ። አሁን የአማራ ፋኖ እያደረገ ያለው አብዮት ነው፣ ማለት ስርዓት የመለወጥ ስርዓት የመትከል ነው እንቅስቃሴው፣ የመንቀልና የመትከል ይሄ አብዮት ነው አይደል? 1967 ዓመተ ምህረት አብዮቱ ሲፈነዳ ይላል ሰው ያን አብዮት የንጉሱን ስርዓት አስወግዶ ህዝባዊ መንግስት የሚል ኮሚኒስት እንቅስቃሴ የተደረገበት ነው። ወያኔም ይሄን በቃ ይሄን ኮሚኒስቱም አያስፈልግም፣ ንጉሱ ስርዓትም አያስፈልግም፣ ፌዴራሊዝም የሚባል ብሔር ብሔረሰቦች የሚታቀፉበት እውነት ነው መከተል ያለበት ብሎ እሱም አብዮት ነው ያካሄደው። የአማራ ፋኖ ደግሞ አሁን በሚያደርገው እንቅስቃሴ የአብዮት እንቅስቃሴ ነው እያደረገ ያለው። አንድ መጽሐፍ ላይ አንብቤ ያለው አብዮት የሚለው ቃል መጀመሪያ ቃል ነበረ ነው የሚለው፣ ወይም ደግሞ የአንድ ሰው ሀሳብ ነበረ ነው የሚለው አብዮት የሚለው። በኋላ ግን ያንን ሀሳብ ብዙዎች እየተነጋገሩበት እያብላሉት እንቅስቃሴ እያደረጉ ቃሉ ራሱ የለውጥ ሂደት የለውጥ አካል ወይም ደግሞ አንድን ነገር ቀያሪ እንዲሆን አደረጉት ነው የሚለው። ስለዚህ ይሄን ከያዝ አብዮት የሚለው የአንድ ሰው ቃል ነው ካልን ወይም ደግሞ አንድ ሰው ያሰበው ነው ካልን በተጨባጭ እንቅስቃሴ መደረግ ካለበት ለምሳሌ ቅድም በመግቢያ ላይ ሳነሳው የአማራ ፋኖ ከየሰፈሩ ተሰባስቦ ከየሰፈሩ የራሱን የጎበዝ አለቃ እየመረጠ አሁን በድርጅት ደረጃ ተዋቅሯን ብለናል። ብዙ ቦታዎች ላይ ለምሳሌ ዋና አዛዥ የነበረ ተነስቶ የህዝብ ግንኙነት የሆነበት አውቃለሁ። ዋና አዛዥ የነበረ በቃ አንተ አባል ሁን ተብሎ እሺ ብሎ የተሻሉ መጥተዋን ብሎ ያስረከበ ሰው እንዳለ አውቃለሁ። ይህን ማነሳ ያለ ምክንያት አይደለም። ማለት ከቤታቸው የወጡ ልጆች በዚህ ደረጃ ከላይ እሳት ከታች እሳት እየዘነበባቸው በረሃብና በውሃ ጥም ይህን ያህል እንቅስቃሴ ካደረጉ እኔ እናንተ እንዴት መግባባት ያቅተናል? ቢያንስ እንደዚህ ተያይተን ማውራት እንችላለን። ቢያንስ ስልክ አለን። ስለዚህ ይህን ማድረግ እንዴት ሊያስቸግር ይችላል? መወያየት የመጀመሪያው መፍትሄ ነው። ይህን የማነሳው ለዲያስፖራው ነው። ዲያስፖራው ከቅርፊቱ መውጣት አልቻለም። አንደኛው አንደኛው ደጋፊ ሆኖ አንደኛው አንደኛው ደጋፊ ሰው አትደግፍ፣ ድሮን ነው እየተተኮሰ ያለው። የምትደግፈው ሰው ቢመታ ምንትሆን አድርግ ነው። ግን ትግል እንደዛ ነው። ስለዚህ ቢመታ ምን ልታደርግ ነው? ትግሉን ትተህ ወደ ቤት ልትገባ ነው ወይስ አያሳየኝ ብለህ ልትጠፋ ነው? መሳይ እንደዚህ አይነት ሰው መደገፍ ያለበት ትግሉ ነው። ትግሉ ደግሞ ውይይት፣ ንግግር፣ ጭቅጭቅ፣ አንዳንድ ጊዜም ደግሞ በአካልም ተገናኝተው መደባደብ ይችላሉ። ቲክቶክ ላይ ብቻ ከሚጋጩ፣ ፌስቡክ ላይ ብቻ ከሚጋጩ፣ ዩቲዩብ ላይ ብቻ ከሚሰዳደቡ። ቅድም ስታነሳው ነበር ማለት እኛም የማናውቀው ነገር ኖሮ አይደለም። እንደ ሌሎቹ ይሄ እንትና እንደዚህ አድርጓል፣ ይሄ እንትና እንደዚህ አድርጓል ማለት አቅቶን አይደለም። በአማካይ በሚባል ደረጃ close ነን ከሁሉም ጋር መግባባት አለ። ብዙ ሚስጥር እናውቃለን ማለትም አይደለም እዚህ ላይ በግልጽ ለማስቀመጥ። ነገር ግን ይሄኛው ስህተት ነው ይሄኛው ትክክል ነው ብሎ ማውገዝ አያቅትም፣ ቀላል ነው። ነገር ግን ትግሉ ምን ይፈልጋል የሚለውን ነገር ውስጡ ማሰብ መቻል አለበት፣ መረዳት መቻል አለበት። ማስመሰል አይደለም። ይህም በግልጽ መናገር ስለምፈልግ ነው። ስለዚህ ፋኖ እያሸነፈ ያለው ስለተደራጀ ነው። ዲያስፖራውን በተደራጀና በተቀናጀ መልኩ እንቅስቃሴ ማድረግ መቻል አለበት። የፋኖ ትግል እኮ በነገራችን ላይ እያጨቃጨቀ ያለው በአንድ ወቅት ሻለቃ ዳዊትን አቅርበው ነበር። አንተ እያጨቃጨቀ ያለው ትግሉ ሲጀምር የተሰበሰበው ገንዘብ ነው። ከዛ በኋላ ምን ገንዘብ ተሰበሰበ? የተደራጀና የተቀናጀ ገንዘብ አልሰጠም። መላ ኢትዮጵያ፣ መላ አማራ በ1 ሚሊዮን ዶላር ነው እንደ መጨቃጨቅ ያለበት። በየሳምንቱ አይሰጥም መሳይ። ስለዚህ ይሄን ባደራጀና በተቀናጀ መልኩ መንቀሳቀስ መቻል አለበት። ዲያስፖራው የዲያስፖራውን ስራ ይስራ መሳይ፣ ሌላ ምንም ነገር የለውም። ሚዲያው የሚዲያውን ኃላፊነት ይስራ። ፋኖም ሚዲያዎቹም ጋር መፈትፈቱን ዲያስፖራውን ጋር ማቡካቱን ትቶ መሬት ላይ ያለውን ወንድሙ ጋር ተነጋግሮ የመፍትሄ ሀሳብ እዛው ይጨርስ፣ እኛ ጋር ይምጣብን። እዛው የቤቱን ስራ ሳይጨርስ እንደው ብትደግፉኝ በእናንተ ሚዲያ እንደዚህ እንደዚህ እየተባለ ነው፣ በሌላ ሚዲያ እንደው በእናንተ እንደዚህ አይነት መግለጫ ልስጥ ቢል እኛ አንቀበለውም። እዛው ተስማማ ነው የምለው። ምን አገባኝ እኔ። ብዙ ጊዜ መግለጫ ይዘው ይመጣሉ መሳይ፣ የምሬን እና መግለጫ ነበረ ይለኛል። ምንድነው መግለጫው ስለው አይ ከዚህኛው አደረጃጀት ወጥተን ወደዚህኛው አደረጃጀት ልንገባ ነው ይለኛል። አሃ ማኩረፊያ ፍለጋ አገኘህ። ነገ ሁለቱ እዞች አንድ ሲሆኑ፣ ሁለቱ አደረጃጀቶች አንድ ሲሆኑ የትኛው ቀጠና ትገባ ይሆን ነው የምለው። እና የፋኖ መሪዎቹን ምንድነው ማኩረፊያ አትፈልጉ። ከወንድም ጋር ካለ ልዩነት እዛው ተጨቃጭቀ ተደባድበህም ቢሆን አትገዳደን እንጂ የመፍትሄ ሀሳብ አስቀምጥ፣ ትግሉን ገምግሙት ነው የምንለው እንጂ ዛሬ ከዋርካው ምሬ ወዳጅ ወጥቶ ከኮሎኔል ፈንታውን ቢገባ የተለየ ለውጥ አያመጣም። የወጣው ለአንድ ዓላማ ነው። ይሄ የህልውና ትግሉን ለመቀልበስ የህልውና ይቅርታ መሳይ የህልውና አደጋውን ለመቀልበስ ነው አይደል? ስለዚህ ማኩረፊያ ፍለጋ ሳይሆን እዛው ተጋጭቶና ተነጋግሮ ጠንካራ ተቋም የሚመሰርተው በዛ ልክ ስለሆነ ማለት ያለ ውይይት ያለ መፍትሄ አይመጣም። አሜሪካም ያለው የሆነ ማህበር አፍርሶ ሌላ ማህበር መግባቱ አያዋጣው። እዛው ያለውን ችግሩን ንግግሩን ፈቶ መፍትሄ ሀሳቡን ማፍለቅ መቻል አለበት። መነጋገር መቻል አለበት። ትንሽ ሊያስቸግር የሚችለው ሚዲያ ብዙ ፍላጎት ያለው ነው። ብዙ ሊያስፈጽምበት የሚመጣ ኃይል ነው። ይህን ደግሞ ምን ማድረግ አለበት? ራሱን መግዛት መቻል አለበት። የተማረውን ትምህርት ያነበበውን መተግበር መቻል አለበት። ስሜታዊ ያደርጋል። Mic በተፈጥሮ በጣም አደገኛ ነው። እኔ ስማር አንድ ንጉሴ መሸሻ የሚባል የዋልታ ስራ አስፈጻሚ በቅርቡ ሆኖ የተነሳ ነገር ግን ሐዋሳ ዩኒቨርሲቲ ሲያስተምረን የዲናችን ነበረና ስታወሩ እጃችሁን እንኳን እንደዚህ አታድርጉ ነው የሚለው። ዋ ዝም ብለህ እንደዚህ ተቀምጠ ስሜትን ግለጽ፣ ከዛ ከአንተ ሰው ሀሳቡን ይረዳ ነው የሚለው። ይሄ ምን ማለት ነው? በግልጽ ለማስቀመጥ ስሜታችንን እንግዛው። ኃላፊ ነው። እያየናችሁ እየወደቃችሁ ነው አንዳንዶች።
እኔ ተሽዬ አይደለም፣ እኔ ገና ልጅ ነኝ። ገና በጋዜጠኝነት ትምህርቱ ቅርብ ነው የተመረቅኩት። ረጅም ዓመት የስራ ልምድ የለኝም። ከጊዜ ወደ ጊዜ ከወንድሞች ከነመሳይ ከሌሎቹ እያየው እየተማርኩ ያለው ልጅ ነኝ። ነገር ግን ሌላው ረጅም ዓመት እንትን ያለ እየወደቀ እያየ ነው። በጣም አደጋ ነው። ለስማችንም መጨነቅ መቻል አለብን። አንዳንዱ እውነት አላቸው በነገራችን ላይ መሳይ፣ እውነት ግን ስንማር minimize harming የሚባል አለ። የትኛውም እውነት ችግሮችን በቀነሰ መልኩ ተንቀሳቀስበት ነው የሚለው። በጋዜጠኝነት ትልቁ መርህ የሚባለው minimize harming ነው። ችግሮቹን በቀነሰ መልኩ ዘግብ ነው። ስለዚህ ይህን ሳይረዳ እውነት አለ ብለህ ብታፈነዳው አንተን መልሶ ያፈነዳህን ማለት ነው። እንደዛ የተመሳሳይ ሁነቶች ነው እያየን ያለነውና እንግዲህ እግዚአብሔር ሁሉንም ልቦና ይስጥ፣ ፈጣሪ ሁሉንም ይገስጽ ነው የምለው። ያ ማለት እኛም ድክመት የለብና ማለት አይደለም። እኛም ስናጠፋም ይቅርታ እየጠየቅን ስናሻሽል ጎበዞች ሁኑ እየተባልን ነው ያለ ነውና ይህን ማለት እፈልጋለሁ። አመሰግናለሁ። መሳይ ጥሩ ነው ያስከው። ቅንነትም አለ፣ ለትግሉም ታማኝነት አለ። እንደውም እኔ በሙሉ አቅምህ እየሰራህ አይደለም ብዬ ነው እኔ እንትን የምለው ለአንተ ካለ አቅም ካለ የሙያ ልምድ በሙሉ አቅምህ እየሰራህ አይደለም። እሱን ነው ማለት የምፈልገው። አንዳንድ ቀን 2 ቀን 3 ቀን ትጠፋለህ። ከዛ ደግሞ ትመጣና እንትን ትለውና ደግሞ ትጠፋለህ እና በሙሉ አቅም መሰራት አለበት ብዬ ነው። ምክንያቱም የገጠምነው ባንክም ታንክም ድሮንም፣ በፊት ባንክም ታንክም ነበር የምንለው እና አሁን ደግሞ ድሮንም ጭምር የታጠቀ ነው። በየቀኑ የሚደርሱት atrocity ዎች፣ ጥቃቶች በጣም ከፍተኞች ናቸው። እነዛ እየወጡ አይደለም። ብዙ መረጃ ይመጣልናል፣ ግን ቴሌግራም ላይ ነው ለቀን የምንተው። ብዙ ሰው እያየው አይደለም። እነዚያ እንዲታዩ እንፈልጋለን እኛ። ለምን እየደረሰ ያለውን ግፍና በደል ሰው እየተረዳው አይደለም።
ሙሉጌታ በጣም ትልቅ ኃላፊነት ነው። እውነት ለመናገር ታሪካዊ ኃላፊነት ነው። እንዳልከው ነው። እኛም በሙሉ አቅም እየሰራን አይደለም። እንግዲህ በተለይ ደግሞ እንደናንተ በ team ተሰባስባችሁ ብዙ ነገር ማድረግ የምትችሉትን ህዝቡ ማገዝ አለበት። አሁንም በድጋሚ በመነሻችን ያቀረብነውን ጥሪ ደግመን ለማቅረብ ያልነው በዚህ በ screen ኑ ላይ በሚታየው የባንክ account በተለያየ መንገድ ኢትዮ 251 ያቀረበችውን ጥሪ ተቀብላችሁ ድጋፋችሁን እንድትሰጡ በዚህ አጋጣሚ አሁንም በድጋሚ ጥሪያችንን እናቀርባለን። ጋዜጠኛ ሙሉጌታ እንግዲህ እንገናኛለን። መቼም ለዚሁ ብለን የተገናኘንበት መድረክ አለ። በየሳምንቱም እንደዚሁ ከዚህ ከፋኖ ትግል ጋር በተያያዘ በሳምንቱ ያሉትን ነገሮች እየፈተሽን የምንወያይበት አንድ መድረክ እንደሚኖረን ተስፋ አደርጋለሁ። በጣም አመሰግናለሁ ጋዜጠኛ ሙሉጌታ አንበርብር ከኢትዮ 251፣ እግዜር ይስጥልኝ።
አመሰግናለሁ። እኔም መሳይ ስለሰጠኝ እድል፣ ስለሰጠህን እድል እንደ team ነው እኔም የማመሰግነው። ተነጋግሬ ነው ስመጣው መሳይ ጋር እንደዚህ እንደዚህ ሀሳባችን ብናስተዋውቅ ምን ይመስላል በሚል ተወያይተን እያንዳንዱ ነገር ዝም ብዬ እኔ በግል የምወስነው ነገር የለም። እነሱም ጥሩ ነው፣ ሀሳብ መሸጥ መቻል አለበት፣ ሰውም እያየን አይደለም። ስለዚህ የምንሰራውን ስራ ብታስተዋውቅም የሚያግዝም ከተገኘ ጥሩ ነው በሚል ነው የመጣሁት። አንተንም ከኋላ ያሉት ጓዶችንም ከልብ ማመስገን እፈልጋለሁ።
ተመልካቾቻችን እንግዲህ ኢትዮ 251ን የምትደግፉባቸው የተለያዩ አማራጮችን በ screen ኑ ላይ እናስቀምጣለን። ከታችም ይሄ ቪዲዮ ከሚታይበትም በታች ያሉትን የተለያዩ link ኦችን በመጠቀም እንደዚህ ለኢትዮ 251 ያላችሁን ድጋፍ እንድታሳዩ አሁንም በድጋሚ ጥሪያችን እናቀርባለን። ስለተከታተላችሁ ምስጋናችን ከልብ ነው። ጤና ይስጥልን።